2D ነው። 3D form አያደርግም። መጥቶ ይክብድ ይልሃል፣ ሰው መስሎ አታየው። 3D የሚባለው world የኛ world ነው ማለት በ dimension ስለተገለጸ እኔ እናንተ አሁን የምነጋገርበት spirit ን ከስጋ ጋር፣ መንፈስ ስጋ የነበሩ ቀደምት ጅኖች የአጁጅና ማእጁጅን ጨምሮ 3D ናቸው። የጅን kingdom ኦች አሉ። ከነዛ ውስጥ አሙን አሉ። ስለዚህ አብዛኛው ሆርሞናችንን የሚያንቀሳቅሰው እሱ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? ዛሬም እንግዲህ በተለያዩ ጉዳዮች ላይ ልናወራ እንደተለመደው ከሐኪም አብዱልሐፊዝ በድሩ ጋር በሰዓታችን ተገኝተናል። አሊፋ ባህላዊ ሕክምና ዩቲዩብ ቻናል ነው። በርካታ ሕክምና ጉዳዮች ላይ መረጃዎች ለመለዋወጥ፣ የመንፈሳዊ ዓለም ችግሮችን በይበልጥ ለማስረዳት እና የመፍትሄ ሀሳቦችን ለማቀበል ለመጠቆም ይህንን channel subscribe አድርጋችሁ ዘውትር ወደ እናንተ ቪዲዮዎች እንዲደርሳችሁ፣ አዳዲስ ቪዲዮዎች ደግሞ በለቀቅን ቁጥር ወዲያው በ notification እንዲደርሳችሁ ቪዲዮ like በማድረግ እንድትጀምሩ ጥሪያችንን እናቀርባለን። ዛሬም እንግዲህ በበርካታ ጉዳዮች ላይ ልናወራ እነሆ በሰዓታችን ከኡስታዝ ጋር ተሰይመናል። ኡስታዝ ሰላም አለይኩም ወረሕመቱላሂ ወበረካቱ። እንዴት ነው ሂደታችን? ተመችቷል አይደለ? ማሻአላህ። በርካቶች ሀሳብ አስተያየቶቻቸውን ከሳምንት ሳምንት በተለያየ መልኩ እያደረሱ ነው። ቲክቶክ ላይም እንደዚሁ አለን። ፌስቡክ ላይም በተወሰነ መልኩ ቪዲዮዎች እየተቆረጡ እየተለቀቁ ነው። ዩቲዩብም ላይ በጣም ማሻአላህ በርካታ ተመልካቾች ነው ያሉት እና subscribe እያደረጉ comment ኦቻቸውን እያስቀመጡ ነው ያሉት። በተወሰነ መልኩ ሀሳቦቻችን ሰዎች ጋር እየደረሱ ነው ብለን እናምናለን። ከዚህ በፊት በዛር ጋር መነሻ አድርገን ስለ ዛር በሰፊው አውርተን ነበረ። ቀደም ባለው ቪዲዮ ደግሞ አውሊያ አካባቢ ላይ ያሉ ጉዳዮችን፣ የመንፈስ ድምፆችን በምንድን ነው የምንለየው የሚለውን ሰው ከመሆን እሳቤ ጋር በደንብ መነሻችን ላይ ከነቢዩላህ አደም አፈጣጠር ጀምሮ ያለውን ለማየትና ወደ ምድር ከወረዱ በኋላ ያለው dimension ን በስፋት ለመረዳት ሞክረን ነበረ። ዛሬ ደግሞ አብዛኞቹ ጥናቶች ላይ እንደምናየው የሰው ልጅ 3D ዓለም ላይ ነው ያለው። እነዚህ የአውሊያ ድምፆች ደግሞ ወይም ደግሞ በዛር አካባቢ ያሉ ጅኖች ደግሞ 4D ላይ ነው ያሉት። በ 4D dimension ነው የሚገለጹት እና ከኛ ጋር የአንድ dimension gap እንዳላቸው ይነገራል። እና በምንድን ነው መለየት የምንችለው? 4D እና 3D መሀል ያለውስ ልዩነት ምንድን ነው? እውነትስ እነዛ የጅን ዓለም ላይ ያሉ መንፈሶች ወይም spirit ኦች 4 dimension ላይ ብቻ ነው ወይ ያሉት? በምንስ ነው እኛን attack ሊያደርጉን የሚችሉት? ወይም ደግሞ አውሊያና ዛር የምንላቸው ያሉበት dimension ምንድን ነው የሚለውን በስፋት እንድናይ ነው የፈለግኩት። መነሻህን ከየትኛውም ማድረግ ትችላለህ። እንደው ጥቅል ሀሳቡ የኔም የተመልካቾችም እዚህ ጉዳይ ላይ በደንብ መረጃ ለማግኘት ነውና እንኳን ደህና መጣህን ማለት አስቀድሜ ጥያቄውን አስከትልልሃለሁ።
በጣም የሚገርም ነገር ነው። ያው በመሰረቱ እኔ ስለ ዛርና ስለ ሩሃንያ ከ5 ዓመት በፊት አወራዋለሁ ብዬ አላስብም ነበር፣ ካለው ሁኔታ አንጻር ማለት ነው። ለዛ ብቃት ይጠይቃል ብዬ ስለማምን ኖሌጁ አይደለም፣ ሌላ ብዙ ችግሮች ስላሉ ማለት ነው። በእርግጥ አንተ ደግሞ በጣም ከሚገባው በላይ እየገፋኝ ሄድክና በእርግጥ ያው ጠያቂዎችም ታካሚዎቻችንም አላህ እውቀት ሲሰጥህ አደራ ነው። ያ አደራ ደግሞ ሌላውን ለማገልገል ነው። ስለዚህ ስትጠየቅ ማፈግፈግ በተለይ spiritual በሆነ ጉዳይ ላይ ጂሃድ ላይ ደርሶ ከማፈግፈግ ጋር፣ ፊት ለፊት ከገጠምክ በኋላ ከማፈግፈግ ጋር እኩል ያደርጉታል አንዳንድ አሊሞች። እንደዛ ስለሆነብኝ ነው እንጂ ይህን ጥያቄህን እንደው አዘገየው ነበር። ምክንያቱም በጣም ወደ ጥልቁ ባህር ነው እየወረወርከኝ ያለው። የመጀመሪያዎቹን በደንብ digest አላረግናቸውምና። በእርግጥ ይህ ጥያቄ ከተነሳ 3D የሚባለው world የኛ world ነው ማለት በ dimension ስለተገለጸ እኔ እናንተ አሁን የምነጋገርበት spirit ን ከስጋ ጋር፣ መንፈስ ስጋ ኖሮን more hard በሆነ frequency ላይ ስለምንገኝ ይሄኛውን 3D ነው። Almost ያው እቃዎች በ three dimension ስለሚገለጽ ነው። አብዛኛው የመንፈስ ዓለም fourth D ነው። ወደ fourth D ስትገባ የዛሩም የመላይካውም የጅኑም እዛ ነው የሚል ምልከታ አለ። በደንብ ካጠናኸው ግን እንደዛ አይደለም። Yes, 3D ነን እኛ። በዚህ frequency፣ በ 3D frequency እኛ ብቻ ነን ወይ?
Okay፣ የሰው ልጅ ብቻ ነው ወይ የሚገደበው በ 3D?
በ 3D ሰው ብቻ አይደለም። የነበሩ ቀደምት ጅኖች የአጁጅና ማእጁጅን ጨምሮ 3D ናቸው። በእኛ hard frequency ነው የሚገለጹት። የዚህ ምድር ቀደምት ፍጡራን አደም ከመፈጠሩ በፊት የነበሩት ብለህ ብትረዳው ነው የሚሻለው። አንዳንዶቹ ጋር እየተገናኘን አይደለም። እንደኛው ጅንን ብለን እንለያቸዋለን እንጂ እንደኛው kingdom መስርተው መንግስት ኑሯቸው ህገ ደንብ ስርዓት ኑሯቸው የሚኖሩ ሌሎች ህዝቦች አሉ። ሌሎች ህዝቦች ስላሉ እነዛን ጅኖች ናቸው። ያጁጅ ማዕጁጅ إن يأجوج ومأجوج ብሎ ቁርአን ሱረቱል ካህፍ ላይ አመጣው እንጂ ስለ ያጁጅ ማዕጁጁ ከዛ በፊት pre የተነገረ ነገር የለም። ያጁጅ እና ማዕጁጅ ግን ሰዎች ናቸው። ወደኛ ሊወጡ ይፈልጋሉ። ግን በምን ይገለጻሉ? በፈሳድ ነው የሚገለጹት። አንዳንዶቹ እንዲያውም ቻይናውያን ናቸው ብሎ ይናገራሉ። Dimension ኑን ቆርጥሰው ነው ወደዚህ የተቀላቀሉት ብለው ከትላልቅ አሊሞች ጭምር በነገራችን ላይ።
ስለዚህ እነሱም 3D መሆናቸው ይታመናል ነው።
በ3D ዓለም እንደኛው በመንፈሱ ዓለም የሚረበሹ አሉ። አሁን በ3D ዓለም ላይ ሂደህ በደንብ ስታጠናው ጅን ተብለው powerful ጅኖች ናቸው የሚባሉት በአንዳንዶች የነቢዩላህ ሱሌማን 72ቱ Lesser Key of the Solomon ብለው ይገልጹታል። 72 የጅን kingdom ኦች አሉ። ከነዛ ውስጥ አሙን አንዱ ነው። For example።
አሙን ማለት ግብፅ አካባቢ ሲመለክ የነበረው ጣዖት ማለት ነው።
ነቢዩላህ ዩሱፍ ያጠፉት የመመለክ ባህሪ ያላቸው አብዛኛዎቹ power ነው ያላቸው። እነዛን ነቢዩላህ ሱሌይማን በኮድ አስተዳድሯቸዋል ነው። ግን ውሸት ነው። By the way ስለ واتبعوا ما تتلو الشياطين ስለ ሲሕር ስናወራ በደንብ እናወራዋለን። ነቢዩላህ ሱሌይማን በኮድ አይደለም እነሱን ያስተዳድሩት። ነቢዩላህ ሱሌይማን hierarchy የሚባለው ቀለበታቸው ነው። በቀለበታቸው የሰጣቸው አላህ የሰጣቸው power አለ እያንዳንዱን የማዘዝ። ያቺን ኮዱን ከነቢዩላህ ሱሌይማንም በፊት በኮድ ይተዳደሩ ነበር። እነዛ የጅን ዓለሞች በጣም power አላቸው። እነሱን ነው ብዙ ጊዜ ሰው ጅን ብሎ ሲገልጽ። ከዛ ውጭ ግን ሌላ አለ፣ spoken frequency ያላቸው እነሱ በነበልባል የተፈጠሩ የተለያየ wisdom ያላቸው ነገር ግን ከአላህ ራህመት የተባረሩ ናቸው። 72ቱ ግን واتبعوا ما تتلو الشياطين ላይ የመጣበት ነቢዩላህ ሱሌይማን አንዴ ጅን የረበሻቸው ጊዜ አለ። ስልጣናቸውን ሰርቆ፣ አዎ ሰርቆ፣ ያው ብዙ እንትኖች ስላሉ tales ስላሉ ሌላ ጊዜ በደንብ በ detail እናመጣዋለን። እሳቸው ላይ ቁጭ ብሎ 40 ቀን ፈርዷል። ያኔ የፈረደ ጊዜ ኮዶቹን አስቀመጠ። ምንድን ነው ያለው? ነቢዩላህ ሱሌይማን ሲያስተዳድሩ የነበረው እኮ በዚህ ኮድ ነው አለ። ነቢዩላህ ሱሌይማን አቃጥለውታል ነው or ቀብረውታል ነው። ነገር ግን አንዳንድ tale ኦች ምን ይላሉ? እነዛ እንትኖች የፈረንሳውያን ባህታውያን Jewish ኦች ቤተ መቅደስ ስር ከቀበሩበት ቦታ አወጡና አሁን በዛ wisdom ዓለምን ማስተዳደር ጀመሩ። The so-called Freemasonries የሚባሉት። ያቺ ግን ያ ነቢዩላህ ሱሌይማን በዛ አይደለም ያስተዳደሩት፣ hierarchy ው ነው፣ ቀለበታቸው ነው፣ አላህ የሰጣቸው ስልጣን ነው። እነዚህ ከዚህ dimension ርቀዋል። የእኛ ወንጀል እነሱን በጠራን ቁጥር ወደዚህ ይቀርባሉ። አሁን 3D 4D ስትል ግን እነሱ ብቻ ሳይሆኑ ከራስ spirit የ spirit ዓለም ነው 4D። እኛና ሌሎች የጅን ዓለም ከመላይካ በታች frequency ያላቸው የምንገናኝበት ዓለም ነው። 3D 4D ስትገባ አንተና የአንተ spirit፣ አንተም ሌላ spirit አለ።
ያ ማለት በቀሪና የሚገለጸው ነው።
In fact ቀሪና ልትለው ትችላለህ። ቁራና ብዙ ቀሪናዎችም ሊሆኑ ይችላሉ። ከራስህ ስትወጣ የምታየው እስከ ራስህ ኮከብ ድረስ፣ እንግዲህ ሰው ኮከብ አለው ወይም ኮከብ ነው። እዚህ መሀል ያለው spirit በ 4D ይገለጻል። የህልም ዓለም ስተኛ በህልም የምታየው ዓለም 4D ነው። ያ ህልም ዓለም ግን 4D ዓለም ላይ ሁሉም ሰው አንድ ዓለም ላይ ነው የሚሄደው፣ እየራሱ ዓለም ነው የሚሄደው። ስለዚህ ህልሞቹ ራሱ እንዴት ይገለጻሉ ነው። ከ 3D በታች ግን ሌላ ዓለም አለ። አብዛኛው ጅን ብሎ የሚረዳው ይሄኛውን ዓለም ነው። 2D ነው። 2D ነው። 3D form አያደርግም። መጥቶ ይክብድ ይልሃል። ሰው መስሎ አታየው። ወይም ደግሞ ሀሳብ ነው። ሀሳብን አንተ ውስጥ መግለጽ ነው። አንተ መረበሽ ነው። የኛ ትልቁ ፈተና ይሄ ነው። አብዛኛው ከ90% በላይ ድግምት የሚሰራው በዚህኛው ነው።
ብዙ ጊዜ ከምን ጋር እያያዛል? ከምንሰራቸው ስራዎች። ለምሳሌ ኸይር ስራ ስትሰራ እያንዳንዱ ስራ የራሱን frequency ፈጥሮ ይቀመጣል። ውሸት አይደለም አይደል? አንስታይን ስላለው።
በሳይንሱ ዓለም የተረጋገጠበት መንገድ ስላለ።
ግን ቁርአንም ላይ እንደዛ ነው። ሰላት መክሉቅ ነው። ሰላት ስትሰግድ ሰላትህ ከአንተ ይወጣል። ኑር ለብሶ ይወጣና ወደ ሰማይ ሄዳል። ትክክለኛ ሰላት ሰግደህ ከሆነ ሂዶ ተመዝግቦ ይመጣል አንተ ጋር። ያ የሰላት frequency የፈጠረው ማለት ነው። ሰላትን ካበላሸኸው፣ ይሄ ሐዲስ ነው። ካበላሸኸው የተበላሸ ቆሻሻ ሆኖ ጠቁሮ ከአንተ ይወጣል። ሲወጣ መላይኮች ይራገማሉ። ማነው እሱ እንደዚህ ሰላትን ያቆሸሸው፣ አላህ ያቆሸሸ ይሉታል፣ በብስጭት ማለት ነው። ያ ሰላት እዛ የሰማይን በር ሲያንኳኳ አልከፈትለት ብሎ ወደ አንተ ይመለሳል። Frequency ው ግን አለ። ይሄ ሐዲስ ነው አለ የሚለው ለማረጋገጥ ነው ይሄን ያመጣሁት። ዛሬ የተነጋገረው ንግግር ይኖራል እስከ የውመል ቂያማ። ቻይናዎች አንስታይን የተነጋገረው ንግግር ከ universe ኡ አውርደን ለሰው ማሰማት እንችላለን ሲሉ እውነት ነው። እዚህ ግን ማሰብ አንችልም። ለዛ ነው አንስታይን ስላለው ወይ ያልኩ። Frequency እዚህ ውስጥ ይኖራል ሁሌም። አሁን ተነጋገርንበት ላይ የውመል ቂያማ አለች። ኸይር ከሆነ የሰራ ነው ይህ frequency በቀኝህ ነው የሚገለጸው። በቀኝህ side ነው የሚቀመጠው። የቀኝህ ወታደር ይሆንልሃል፣ ለአንተም ወታደር ይሆናል። ሸር ከሆነ በግራ ይቀመጣል፣ ለአንተ የሸር ወታደር ይሆናል። አንዳንድ በጣም ውሸታም ሰዎች ልብ ብለህ ከሆነ በጣም ይዋሻሉ። ውሸታቸውን ማንም አይሰማው። Or መዋሸታቸው እንኳ አይታወቅም፣ አይታወቅባቸው። እውነት የሚናገሩ ሰዎች አንድ ቀን አዳልጣቸው ውሸት ሲናገሩ በጣም ይታወቅባቸው። የውሸቱ frequency በጣም ብዙ አይደለም፣ እሱ ጋር ውሸቱን የሚደብቅለት የለም። እዚህ ግን frequency በጣም strong ስለሆነ ሌሎቹ ያን እይታ እንዳያዩት የሚጋርድለት አለ። ሰው ሲያጭበረብር የሚደበቅለት አለ። ብዙ ጊዜ አጭበርብረው ዋሽተው ቀጥፈው የሚጋለጡት ያን ነገር የሚጸየፉ ሰዎች ናቸው። By the way accept ያደረጉትማ strong ነው ያላቸው ወታደር። ስለዚህ ይሄኛው 2D ነው፣ 3D እና 4D ብቻ አይደለም፣ 2D የሚባል ዓለም አለ። ይሄኛው ነው እንዳውም በጣም ማወቅ ያለብን።
ግን በስራችን ሚዛን ተመዝኖ እኛኑ ወይ በመልካም ወይ በመጥፎ ሊያጠቃ የሚችል ነገር ነው ማለት ነው።
በመጥፎ በመልካምም በማህበረሰብም ይገለጻል። የ 2D dimension አስተሳሰባችንን፣ ምክንያቱም reptilians world የሚባል ዓለም አለ። የውሸታሞች ዓለም ነው። ከ reptilian mind እኛ ደግሞ cerebral part ኣችን ውሸታሙ ዓለማችን ከዚህ frequency ነው የሚስበው። ሀሳብም inject ሲያደርግ፣ ብትገለው ይሻልሃል ሲልህ፣ እንዴት ገለህ መደበቅ እንደምችል ፕሮግራም ሲሰራልህ 2D dimension አስተሳሰባችን ላይ በጣም ትልቅ እንትን አለው። አሁን የዝቅተኛ ዓለም ሰው ስትሆን ሀሳብህም 2D ላይ ነው ያለው። ቁርኝቱ ከየት ነው ካልከኝ ከመቃብር ጋር ነው። Lower frequency ነው፣ ማውረድ ነው። አንተን አንተ ውስጥ ሲዘረጋ ይህ frequency ከቀኝ ወደ ግራ ነው ይሽከረከረው። የ clockwise ማለት ነው። Every ሸይጣን አንተ ውስጥ ከገባ clockwise ነው የሚሽከረከረው። የሩሃንያ ዓለም አንተ ውስጥ ሲሽከረከር በቀኝ ከግራ ወደ ቀኝ ነው፣ opposite ነው። ለዚህ ነው እኮ ሀጅ ስንሄድ ከግራ ወደ ቀኝ ነው የምንዞረው ጠዋፍ። አዎ፣ ያን ስናደርግ የሩሃንያ የቀኝህን power ታሳድጋለህ፣ የዛኛውን ደግሞ unwind ታደርጋለህ እዛ ጋር ባለው magnetic force። እያንዳንዱን ስራ በቀኝ የምናስቀድመው ለዚህ ነው። ስትገባ እዚህ ቤት ዙረህ መግባት ካለብህ ከግራ ወደ ቀኝ ተሽከርክረህ ብትገባ ነው የሚሻለው። ጠንቋዮች ምናምኖች ብዙ ጊዜ ሆን ብለው ሶስቴ ነገሮችን ይዞራሉ። ነገር ግን ሁሌም የሚችል የሚያደርጓት ወደ ግራ። አንድ ጽሁፍ ላይ ያነበብኩት እውነት ይሁን ውሸት አላውቅም። ኤለን ማስክ አንድ ቦታ አንድ ቤት ሊገባ ካለ ሶስቴ ሳይሽከረክረው አይገባም ወደ ግራ የሚል ጽሁፍ አንብቤያለሁ። ባህሪው ነው ብለው እኔ አንዳንዴ ስም ለማጥፋትም ይወራል፣ ግን ይሄን እኔ አንብቤያለሁ። ያም ይሁን ይህ power of three የሚለው ለመግለጽ ነው ይሄ የተናገሩት። ነጹ ሶስት ያላትን ሶስት ያን ነገር ደግመህ ሶስት ማድረግ ያለውን power ለመንገር ነው። ነገር ግን ያ power ልክ ነው፣ ሶስት powerful ነው። በቀኝ ወይስ በግራ የሚለው አሁንም በጣም meaningful ነው። ስለዚህ የ 2D dimension ነው። አሁን እዚህ ቦታ ላይ ሩሃንያ ዛር ሸይጣን፣ አሁን ከሩሃንያዎች ውስጥ አንዱ ኸይር ስራ ነው። ኸይር ስራ frequency ውን በ 2D ላይ frequency ሰርቶ ከአንተ ጋር የሚኖረው ነው። ሁሌ የቁርአን ጓደኛ ስትሆን ቁርአን የመጀመሪያው frequency ያለው የመጀመሪያው ነው፣ የራሱ የሆነ power ነው። በማንበብህ ደግሞ develop ያደረከው frequency አለ፣ ያ ከአንተ ጋር ነው። ይገርምሃል፣ ስትሞት ይሄ ልጆችህ ይወርሱታል።
ኸይሩንም ሸሩንም በጠራኸው frequency ልክ ማለት ነው።
ሂድ ዲኤንኤ ላይ ነው። አሁን እዚህ ጋር በደንብ ለየው። የቀኙ ነው ዲኤንኤ፣ የግራው 2D ቢሆንም RNA ላይ ነው የሚቀመጠው። የሁለቱ አለመለየት ነው። አሁን ጦርነቱ አንተ ውስጥ ነው ያለው በዲኤንኤ እና በ RNA ከአስተሳሰብ ጀምሮ። አንድ ሰው በጎ ባሰበ ቁጥር፣ በዛ በጎነት concentrate ባደረገ ቁጥር ሰውነቱ ላይ ያለውን የ RNA ሸር መገልበጥ ይችላል። በተመሳሳይ ከኸይረኛ ሰው ስትወለድ ይህን እንደምንችል አላህ የሰጠን ስጦታ ነው ማለት ነው። አንዴም እንደገጠመኝ ታውቃለህ። አንዱ አበደ። ዩኒቨርሲቲ እያለ ነው ያበደው። ከዛ በኋላ ምን ተፈጠረ? ተቀራበት፣ አልቻለም። ልጁም የቀራ ልጅ ነው። Actually final የሚደረግ ነገር ሲጠፋ አማኑኤል ይገባል። ኪኒን የተጠቀመ በመንግስት ስራ ተመደበ። አሁንም የሆነ ጊዜ ሲበሳጭ totally ቁጥር ውጭ በሆነ ሁኔታ ያብዳል። በጣም over ነው የሚያብደው። ሲያብድ በጣም ኃይለኛ ነው የሚሆነው፣ aggressive ነው ምናምን ምናምን። ማንም ሊይዘው አልቻለም። የቀሩበት ምናምን ያንን ሩቃ ምናምን ይሄ ሕክምናንም በደንብ አልተረዳሁም። ያው በጓደኝነት ነው የምንገናኘው። እኔ መንግስት ሰራተኛ ነኝ በወቅቱ። ልጆች ሲቀሩበት አንዳንድ መድኃኒቶች ግን ነበሩኝ በወቅቱ፣ ገና ጉዳዩን ሳመርት ምናምን research ላይ የነበርኩበት ጊዜ ነውና ልጁ ቁጭ ብሎ ሰዎች ካቀሩበት በኋላ ያወራኝ ጀመር። የሚያወራኝ ግን ሌላ frequency ነው። በጣም የገረመኝ ነው። ስሜ ፋጡማ እባላለሁ አለ። ማናት? እኔማ የእሱ ሳልሆን አባቱን ያስቀሩት ሸህ አህመድ የሚባሉ ሰው ጋር የነበርኩ ሩሃኒ ነኝ። አሁን ሩሃኒ የሚለውን አላውቀውም፣ አልለየውም። እኔ በወቅቱ ማለት ነው። ምንድን ነው ከ frequency የሚመጡ ቁርአኑን ፍለጋ የመጡ ብቻ ይመስለኝ ነበር ድሮ። እቺ ግን በአንድ በኩል ጅን ናት፣ በሌላ በኩል ግን power ናት፣ የቁርአኑ power ናት ማለት ነው። ሸሁ አባቱን በጣም ይወዱት ስለነበር ወደ አባቱ ተዛወርኩኝ እኔ። አባቱ ሲሞት ግን ይህን ልጅ የመጠበቅ ግዴታ ተሰጠኝ። ልጁ ግን ይንቀጨቀጫል አለች። ብዙ ሰዎች ሲህር ሊያደርጉበት ይፈልጋሉ። በተለይ ጎረቤቱ ላይ እከሊት የምትባል ሴት አላውቃትም፣ ሌላ ሀገር ነው። ልጅ ነበራት፣ አብሮ ይማራሉ። ብዙ ጊዜ ትላለች ሴትዮዋ ምግብ አዘጋጅታ ስትጠራው አሰናክዬ ያስቀረው ነበረ እንዳይበላ። አንድ ቀን ግን በላ ከምስር ጋር። እንደው በኋላ ጠይቀው እሱን ራሱ የበላበትን ቀን ያስታውሰዋል። ያነት ሆድ ቁርጠት ይዞት እና ሰማው። አሁን ያኔ መስማት ነው ነገር ያለው ባህሪ ነው። ስሰማ ሰማለሁ። ምንድን ነው የሚለውን ቀጥቅጥ ብሎ ነው በደንብ የማስተነትነው ማለት ነው። ከዛ ስላት እኛ በቃ እሱ እኛ አሰቃየን።
አልጠበቃለን ነው የኸይረኛውን frequency መጥራት ከበደው።
በዛ አቅጣጫ መገኘትን ነው የሚፈልጉት። አሁን መጥራትን አይፈልጉም እነሱ። ይሄ ነው ቅድም የሸኹ ባለፈው ቪዲዮ ላይ ሩሃንየው ይመራል። ይሄ አያስገድዱም። እነዚህ የሩህ ዓለሞች አሁን በደንብ ስንተነቱን ማስገደድ ባህሪ የላቸውም። ይጎተጉተዋል ግን አዎ። ነገር ግን አደጋ ላይ ትወድቅ ስትል ያሰናክሉሃል፣ እንዳትሄድ ያለት። ስለዚህ አሁን አንዳንዴ ሰዎች ግራ የሚያጋባ ጥያቄ ጠይቃለሁ። አልሳካልኝ አለ፣ እየሰራሁ ምንም አይሳካልኝም፣ ገንዘብ አይበረክትልኝም፣ ስራህ ምንድን ነው ስል እኔ economic status ኡን ለመጠየቅ ይመስላቸዋል ሰዎች። አይደለም። እኔ ስራህ ወደ ኸይሩ ያደላል ወይ የራሱ ሩሃን እየጣለው ከሆነ ብዬ ነው። ይሄኛው በጎ frequency እየጣለው ከሆነ ለማወቅ ብዬ ነው።
ማዕሲያ ላይ፣ ወንጀል ላይ ካለ እንኳን ያን መስመር ነው እየዘጋበት የነበረው።
የቃሪ ሼኽ ሆኖ ኸምር ልነግድ ካለ አይሳካለትም። በቃ በጣም ግልጽ ነው። ውጣ እያለው የሚጎተጉተው ነገር አለ። አሁን የ frequency ማመዘን ነው። So እነዚህ ሁሉ የሚገለጹ በ 2D ነው። አሁን ይችኛዋን እንደዚህ አይነቶቹን form አድርገው ሲመጡ ምናምን ላታያቸው ትችላለህ፣ ግን አብረው ናቸው። አሁን ሁለት ነገር ነው እዚህ ጋር በደንብ ሰምተኛል። ግን ሸሁ አባቱን ይወዱት ስለነበር እኮ ነው ያልኩህ። አየው፣ የበረካ concept ነው ይሄ። አንደኛ ከትልቅ ሰው ጋር ከመሻይ ጋር አብሮ መቀመጥ በረካው ይሄ ነው። ከዛ በኋላ ነው በረካ ይገባኝ። በረካ ማለት አንድ ሰው ሲወድህ የሚሰጥህ ነገር አለ በመውደዱ ብቻ። አንተም የሆነ ነገር ስታደርግለት በቃ በረካ ማለት ይሄ ነው። በቃ ተበሩክ እንዲህ ይሁንልኝ ብለህም አይደለም። በቃ አንተ ማድረግ ነው የሚጠበቅብህ። ሸሁም በጣም ይቀሩበት የነበረ ቦታ ከሆነ እዛ ጋር ሂደህ ብትቀራ የምታገኘው ነገር አለ፣ ምንም ጥያቄ የለው። ሸረኛውም ጋር እንደዛ ነው። አብረህ ከዋልክ አሁን እንግዲህ ሼ ቲክቶክም አሉ፣ ሼ ጎግልም አሉ፣ ሼ ዩቱብ ምናምን
ChatGPT መጥተዋል።
ይነግሩናል። የጥንቆላ እንትኖች ሲከፈቱ ምንድን ነው የሚሉት? ጥሩ ጠንቋይ ለመሆን ከፈለክ ብዙ ጊዜህን ትልቅ ወንጀለኛ የሆነ ሰው መቃብር ጋር ሂደህ አሳልፍ። Because frequency የትም አልሄደም።
ስራው ነው፣ አብሮት አለ፣ ነገ አብሮት ይቀሰቀሳል።
ያ power ይሆንሃል ነው። ገባ? የኸይረኛ ሰው ከሆነ ነው ጥያቄው። ቁጥር አንድ ለምንድን ነው የምትሄደው? ምክንያቱም ሁሉም frequency የሚሰራው ደግሞ አሁንም በንያ ነው። ሁለተኛ በጣም ከብዙ research በኋላ ያገኘሁት ነገር የኸይረኞች frequency ሁሉም upper ነው። ብቻውን አይደለም ሰውዬው የተቀበረው፣ ዙሪያው ላይ የተቀበሩ ሰዎች አሉ። 2D dimension ከ 3D በታች ስለሆነ በቀላሉ ልታገኘው የምችለው የ 2D ውን ነው፣ ሸሩን ነው። መቃብር ሂደህ ልታገኘው የምችለው፣ ፈጥነህ ልታገኘው የምችለው ሸሩን ነው። ኸይረኛውን ሩሑን ነው ማግኘት አለብህ። ሩሁን ለማግኘት ከባድ process ነው። ስለዚህ መቃብር መዘየር ስትዘይር መዘየሩ ተፈቅዶም እያለ ከሌሎች ጉዳዮች ጋር ስታገናኘው ግን አደጋው በጣም በጣም የህልውና ጉዳይ ሊሆንብህ ነው። Understand አድርገኛል። ሁሌም የምለው እንደምለው ነው። እኔ ሽርክ ሸሪዓ ምናምን አይደለም እያስተማርኩት፣ reality ነው የተናገርኩት። Reality ው ግን እንደዛ ነው። ጥሩ ጠንቋይ ለመሆን ጥሩ ግልግል ነው ንያህ እንደዛ ከሆነ። እዚህ ከተማ እንዳጋጠመኝ ታውቃለህ? እኔ ብዙ ሰው አሁን በጣም የሚገፋኝ ይሄ ነው። ብዙ ሰው ይህን ጉዳይ አያውቅም ብዬ ነበር ማስበው። ለካ እያወቁ ሰዎችን የሚጎዱ ብዙ ሰዎች አሉ። አንዷ ልትታከም መጣች። እኔ ጋር ሰልማ ነው ተማሪ እያለች አሁን bipolar በሽታ ታማለች።
Bipolar ማለት ሁለት አይነት ማንነት፣ double personality።
Double personality ያው ከ personality አንጻር ሊገለጽ ይችላል። Bipolar የሚሆኑ ሰዎች energy ያቸው ጥሩ የሆኑ ሰዎች አንድ ጊዜ በጣም energetic ስራ መስራት hypo እና hyper state አላቸው። Hyper ላይ ሲሆኑ አትቆጣጠራቸውም። ሁሉም ነገር ዛሬው መስራት የሚጨርሱ ይመስላቸዋል። በጣም ፈጣን ናቸው። ሲመልሱልህም እስከ መጣላት ይደርሳሉ ደረጃ አለው። ወዲያውኑ እስር ውስጥ ይገባሉ። Depressed ይሆናሉ። Depressed ሲሆኑ ትልቁ የ bipolar stage ራስን ማጥፋት ነው። ሳታውቃቸው ራሱ ያጣ ትናንትና በጣም ጥሩ ሰው የምትለው ሰው ዛሬ ራሱን አጥፍቶ ልታገኘው ትችላለህ። Bipolar ረጅም ጊዜ አልሐምዱሊላህ አሁን ተሽሏታል ልጅቷ። In fact bipolar ሲሆኑ ምንድን ነው bipolar ሁለት የሚሆኑ ለካ ሩሓቸው እስር ላይ ነው ያለው። እስር ቤት ውስጥ ይገቡና በሁለት መንገድ ነው የሚታሰው። አንደኛ የፍርድ ሲህር ሲኖርባቸው ወይም በየትኛውም spirit ዓለም ተፈርዶባቸዋል፣ በፍርድ ታስረዋል ሩሓቸው ወይ ደግሞ በሲህር ታስረዋል። ነገር ግን በዒባዳ በለው፣ በስራ በለው፣ በአሳሰብ በለው አሸንፈው በዚህ physical world ሩህ ታስሮ ነው ያለው ይወጣሉ። Spring ኡ ግን እየተለጠጠ ነው። ገባን? ወጣን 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 ብለው እነሱም በጣም በፍጥነት hyper ላይ የሚሄዱት ቶሎ ለማምለጥ ነው። Spirit ኣቸው ቶሎ ለማምለጥ ይፈልጋል። ግን spring ኡ ተበቶ በአንድ ይው ሲያደርገው ወደኋላ ይመልሳቸው፣ እስር ቤት ውስጥ ይገባሉ። ልክ depress ሲሆኑ አገር ያጠፋል። ገላቸው ላይ ታጠቡ ይችላሉ። ቁርአን ቅራ ስትላቸው ቁርአን ሊቀላልዱብህ ይችላሉ። በሁለት መንገድ ነው treat የምታደርገው። እና ሲህር ነው ወይስ ፍርድ ነው የሚለውን ለማጣራት ሳወራት ነው። እቺ ልጅ high school ተማሪ እያለች፣ ያው ክርስቲያን ናት በወቅቱ፣ አንድ boyfriend ትይዛለች። ያ ጓደኛዋ ከቤተሰብ ቅርብ ቦታ ላይ ቤተክርስቲያን ነው ያለው። የት ነው የሚቀጥራት? ቤተክርስቲያን።
በኩፍር ዓለም እያለች ነው እሷ ከመስለሟ በፊት።
ያ ከመስለሟ በፊት ነው። ቤተክርስቲያን ሂዶ የቱ ጋር ነው የሚቀመጡት? መቃብር ጋር። Imagine፣ የ high school ተማሪ ነው። መቃብር ጋር ሂዶ ግን ምንድን ነው የሚላት? አጎቴ እኮ አለ፣ አጎቴ ጋር አስተዋውቅሽ ብሎ ያወራል አለች። ይኸው ይሄን አልፈለጋችሁት ምናምን አድርጉ። ከወሬዎቹ ውስጥ አንዱ ምን ነበር? ለካ በዚህ ታዞ ነው ልጅቷ የተፈለገችው። Spiritual ጦርነቶች ላይ ሌላ ቀን እናወራቸዋለን። ያው ባለፈው አንድ ቪዲዮ ለቅቄ ነበር እኔ የመንፈሳዊ ጦርነቶች ጀምሬ ያቋረጥኳት አለች። እሷን ወደፊት እንቀጥል። ብቻ ከጦርነቶች ውስጥ አንዱ ነው። የእሱ ኔትወርክ እሷን ማሰር ፈልጓል። ስለዚህ ጓደኛ ሆኖ እንዲቀርባት አድርጓል። እሱ ጋር ያለውን ኔትወርክ በመቃብር የሚሰራ ነው። ይህ ልጅ በደንብ ጥሩ መረጃ አለው። እቺን ልጅ እዚህ በማሰር ማደግ ነው የፈለገው፣ ሌላ እድገት። አዎ፣ አጋጣሚ ሆኖ ወደ ግንኙነት አልገቡም ከዚች ልጅ ጋር። ልጅቷ አልሐምዱሊላህ በጣም conscious ነበረች። ለማምለጥ ስትሞክር ነው እንግዲህ እስር የተፈረደባት። Probably እዛ ጋር virginity ዋን ቢወስድ፣ ደም ቢጨመር ምናምን የእሱ አባል ካልሆነች በስተቀር ማምለጥ ይከብዳት ነበር። አባል ያደረጋት ነበር። አባል አልሆነችም። ሆኖም ግን ከበሽታ አልዳነችም። ከዚያ በኋላ አጋጣሚ ስለ እስልምና እያነበበች መጣች ወደ እስልምና። ከዚያ በኋላ ነበር እኔ ያገኘኋት። Anyway፣ በ 2D የ 2D የመቃብር ጅን የምንለው መቃብር ብቻ አይደለም፣ የ negative energy። አሁን 2D በሁለት ይገለጻል። አሁን እንዳልኩ ነው። ኸይሩም አለ ሸሩም አለ። 2D ላይ የቱን ትወርሳለህ ሌላ ጉዳይ ነው። ግን በ 2D የ 2D ዓለም በብዛት የሚገለጸው በመቃብር ነው። ከመቃብር ጋር በጣም connection አለው። ከዚህ ጋር የሚያያዙ ሌሎች በሽታ ለምሳሌ rheumatic arthritis የሚባል በ negative በቀጥታ በ 2D ብቻ ከተመታ rheumatic arthritis የሚባል ይህ ሰውነትን ቁርምድምድ የሚያደርግ በሽታ ይዛል። ይሄም የ 2D ዓለም በሽታ ነው። Rheumatic arthritis በጣም በጣም ይተሳሰራሉ። ብዙ ጊዜ ሕክምና የለውም። ያው hormonal የሆነ prednisone ምናምን እየተባለ የሚወስዱትን መድኃኒት ነው እየወሰዱ የሚሄዱት። ነገር ግን ይህ ከሌላ ሲህር ጋር ካልተያዘ or በሌላ የዛር ፍርድ ካልተገናኘ፣ አሁን ዛሩ የሚጠቀመው ይሄኛውን power ነው። ገባ? Next እንግዲህ አሁን 3D እና 2D ነው እያወራሁ ያለሁት። 3D እኔ እናንተ የተገለጽንበት ነው። ከዚህ ውስጥ ሩሕም ነፍስም ያለን እኛ ነን። ስለሌሎቹ ብዙ አልተነገረንም። ነገር ግን በተለያየ ደረጃ ላይ ያሉ ሰዎች አሉ። በተለያየ ደረጃ በሰለጠነም ባልሰለጠነም፣ ከኛ ጋር ተቀላቅሎም ሳይቀላቀሉ፣ ከሌላ መጥቶ ከኛ ጋር የተቀላቀለ ሰው ሊኖር ይችላል። አንዳንዶቹ እንደሚሉት የአጁጅም ተቀላቅሏል ብለው ያስባሉ። ሌላም ሊኖር ይችላል ያልነበረ። በብዙ data እንትን ማድረግ ይቻላል። ከዚህ ውጭ ግን እዚህ dimension ላይ የተለያዩ kingdom ላይ እዚህ 3D ውስጥ ሁለት ባህሪ ያላቸው አሉ። 3D ውስጥ አንደኞቹ frequency ውን ቀይረው ተሻግረው እኛ ጋር መጥተው ውለው ግን በራሳቸው frequency ማደር የሚችሉ፣ ሁለቶቹ በዛር የሚመለኩ power ያላቸው፣ በጣም ወደ ራቀ dimension ተወርውሯል የሚባሉ፣ በእኛ ሸር ስራ ግን ወደ እኛ መምጣት የሚችሉ፣ አንዳንድ አካባቢዎች ላይ አድባር ናቸው፣ እከሊት ናት የሚባሉት ማለት ነው። በተለያየ ወንጀል እና አሽታርን ጨምሮ ለማለት ፈልጌ ነው። ከ 3D ወደ 4D የሄዱ ናቸው። እነዚህ 3D ነበሩ፣ 4D ላይ ገብተዋል። በጣም እንትኖች ናቸው። 4D ላይ እንግዲህ ያሉት እንዳለ ማለት ይችላለህ እንደኛ የተምታቱ ናቸው። እንደኛ የተምታቱ ማለት ፋጅር አለ፣ ካፊር አለ፣ ሙስሊም አለ፣ ሙእሚን አለ፣ አላህ ማመን መገዛት የሚፈልግ አለ፣ መንገዱ ግራ ይገባው አለ። በዛው ልክ 4D እንትን ላይ consciously የ 2D ንም 2D ላይ ያለውንም frequency ንም fifth D ንም፣ አሁን fifth D የመላኢካው ዓለም ስለሆነ ነው። Fifth D ያለውንም power ም frequency ንም exploit ማድረግ የሚችሉ የተለያዩ አይነት በ fourth D ላይ አሉ። እንደኛ body form ማድረግ የሚችሉ አሉ። Body ን form ማድረግ ይችላሉ። አንዳንዴ body ያቸው መበተንም ይችላሉ። Just ሌላን ሰው possess ም ማድረግ ይችላሉ። እንደነ ወሰንጋላ በለው። ወሰንጋላ possess ያደረገው ሰው የሆነ ሰው ሲገባ ወሰንጋላ ነኝ ብሎ ሰውዬው ያን ሰውዬ ሆኖ ያወራል አይደል? ቆሪጥም በለው ሞዓ አንበሳም በተለያየ መንገድ ሰዎችን ያስመልካሉ። የሚያስመልኩት ከሰዎች ተጨማሪ power ለማግኘት ነው የዛሮቹ ዓለም ላይ። በተመሳሳይ ሁኔታ ግን የራሳቸው kingdom ኑሯቸው በትክክል አላህን የሚገዙ፣ ለተፈጥሮ በጣም ቅርብ የሆኑ spirit world ም አለ ማለት ነው። እዛው fourth D ላይ አሉ ማለት ነው። ስለዚህ fourth D በጣም በጥልቀት በጣም በጥንቃቄ መታየት ያለበት አንደኛ የራሳችን spirit part ነው። እንግዲህ ሐሽም ስለው ሐሽም ብዬ ስጠቅስ በ 2D የምትገለጽበት ወይ አለ።
እንደ ስራዬ ማለት ነው።
2D ላይ ለምሳሌ በጣም እውነተኛ ስትሆንና seventh D ላይ የአላህ seventh D ከ six D በላይ ያለው pure የሆነው የአላህ ዓለም ነው፣ የአርሹ ዓለም ነው። እዛ ላይ ሐሺም እውነተኛ ነው ተብሎ ስዲቅ ነው ከተባለ አላህ ያድርግህ። መዋሸት ስራ ነው ለአንተ። በቃ እውነተኛ ና። ያንተ frequency ላይ እዛ ጋር ስለተመዘገበልህ አንተ በ 2D የምትገለጸው በእውነተኝነት ነው። 2D ላይ በእውነተኝነት ከተገለጽክ ከተገለጽክበት ውጪ መስራት ለአንተ ከባድ ነው፣ ስራ ነው። ውሸት ነህ፣ ያም ውሸታም ነው ከተባለ ተሳስቶ እንኳ እውነት ማውራት ከባድ ነው። አሁን የዛ ጋ ፍርዶች በ 2D ሲገለጽ ነው። በ 2D ሲገለጹ process ነው የሚሆኑት። የ seventh D ው ድርጊቶችም እንደዛ ናቸው። በ 2D ላይ ፕሮግራም ይሆናሉ ማለት ነው። ትልቅ ፕሮግራም ይሆናሉ። በ seventh D ላይ የተወሰኑልህ ውሳኔዎች በ 2D ላይ ፕሮግራም ነው የሚሆኑት። ያ ፕሮግራም አንተን የሚያንቀሳቅስ ነው። አንተ ላይ run እንዲያደርግ ተደርጓል። አንድ ምሳሌ ልጨምርልህ። አንድ ሰው አላህ ዝምድናን ፈጠረ። ዝምድና ምንድን ነው? እናት፣ አክስት፣ ወንድም ምናምን የምትለዋል እንደዛ ነው የሚታወቀው። ዝምድና ግን ተፈጠረ ነው የሚለው ሐዲሱ። ተፈጠረ። አርሹ ስር ተንጠልጥላ ነበረች። አርሹ ማለት እንግዲህ አሁን በዚህ በቴክኖሎጂ በ metaphysics ኡ seventh D ተብሎ የሚገለጸው ዓለም ነው። ተንጠልጥላ አላህ ለምኝኝ የፈለግሽውን እሰጥሻለሁ አላት። ትክክለኛ ነው ሐዲስ አይደል? ለምሳሌ ነው እንደዛ እንዲሰፋ ላይ እንደዛ ማለት ነው። ያቺ ዝምድና ምን አለች? ዝም ነው ያለችው፣ አልጠየቀችም። አላት አላህ። መክሉቅ ናት እኮ፣ ማን ትመስል ነበር ይሆን እንጃ። ግን ምን አላት? ألا ترضين أن أقطع من قطعك፣ የቆረጠሽን ልቁረጠው፣ የቀጠለሽን ደግሞ وأن أصل من وصلك፣ አንቺ የሚቀጥለውን ደግሞ ልቀጥለው ሲላት አዎ ተስማማች አይደል? እዛ ጋር ፕሮግራም ናት። በ 2D ግን process ናት። 3D ላይ ግን ድርጊት ናት። አሁን አንተ ዝምድና መቀጠል ማለት ነው ከዚህ ስወጣ ሂደህ አክስትህ መዘየር አይደል? የአክስቶቹ ልጆች የአጎቶቹ ልጆች መፈለግ የሚከብድ ነገር ነው አይደል? ስለዚህ ዝምድና ቀጣይ ነው ከተባልክ አንተ ያን ፕሮግራም ነው የወረስከው። በነገራችን ላይ ዝምድና መቀጠል በ process እንዴት ሪዝቅን ያሰፋል? Process ስለሆነች ነው። የግል ዓለም አለን። ከዛ ዓለም ወደዚህ የሚመጣው frequency እንዳይቋረጥ በመቀጠልህ ምክንያት ከአንተ ዓለም የሚመጣው ሪዝቅ continuously ሳይቋረጥ እንድታገኝ አላህ ስለሚፈቅድ ነው። በሌላ ሜታፊዚክስ ይገለጻል። መስጠት ማጣት አይደለም፣ መስጠት ማግኘት ነው። By the way መስጠት መቀነስ አለ፣ መስጠት ማግኘት ነው። በሌላ process እንደዚህ ነው የሚገለጸው።
ማሻአላህ በጣም ቆንጆ ማብራሪያ ነበረ። ኸይር የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት መነሻችን ላይ የጂን ዓለም ብለን ደግሞ 3D 4D ን መነሻ አድርጌ ነበር ኡስታዝን የጠየቅኩት፣ ግን ስለማናውቀው የ 2D ዓለም በደንብ አብራርቶ ነግሮናል። አላህ ጀዛህን ይክፈልህ። የስራችን ዋጋና የስራችን ውጤት እንዴት ይመዘናል፣ መልሶ እኛን እንዴት ሊከፍለን ይችላል የሚለው ዛሬ ላይ እኔ በጣም ትልቅ ትምህርት ወስጄበታለሁ። ዛሬ ላይ የምናደርጋት አንዲት ትንሽ ነገር እና ዛሬ ላይ እንደ ቀልድም ይሁን አስበንበት የምናደርገው ማዕሲያ የምንሰራው ወንጀል በምን አይነት መንገድ process አድርጎ 2D life ላይ መጥቶ process ኡ ደግሞ 3D life ላይ እኛ አካል ላይ መገለጫ ሆኖ ነገ አኼራችንን ዛሬ ደግሞ ዱንያችንን እንዴት ሊያበላሽብን እንደሚችል ያየንበት ፕሮግራም ነው። እንቀጥላለን። ቅድም ኡስታዝ ስለ አሁን 2D እንደ አዲስ ተጨመርኩ፣ አዲስ እውቀት ነው ዛሬ ያስኩት። 3D እና 4D ነበር ማወቅ ፈልጌ የነበረው፣ ግን ደግሞ ሄደ ሄደ አንተ እስከ 7D ነክተህ ነበር እና እነዚህ D ዎች ማለቂያ አላቸው ወይ? መጀመሪያ ነገር መሀል ላይ ያለው D ምንድን ነው?
መጀመሪያ ሳነብ እኔም እንደዛ ነበረ። 7D ነው፣ 7D ነበር የማውቀው። By the way 7D ማለት ከባድ ነው። ስጁድ ስታደርግ በሰባት አካላት ነው ስጁድ የምታደርገው። የመጨረሻው ነው። የሳምንት ቀናት ሰባት ናቸው። እንዲያውም አንዲ ምድርና ሰማይ ሰባት ሰባት ናቸው። ኦሾ ምን ይል ነበረ ድሮ? ገደብ የለውም የኔ እውቀት፣ ከሁሉም ነው የማነበው እና ሰዎች መስምምነት ነው ሳምንትን ሰባት ያሉት እንጂ ስምንትም ዘጠኝም ብሎ ቢስማሙ ይቻል ነበር ብሎ ያወራል። ሰባት የሳምንት ቀናት ሰባት dimension ነው። እያንዳንዳቸው የራሳቸው መገለጫ አላቸው። Actually የመጨረሻው D ሰባተኛው ነው። ሰባተኛው ከላይኛው ጋር ነው የሚያያዘው። አሁን ብዙዎቹ በጣም ወደ fourth D spirit ዓለም በመመሳሰል ገባ fourth D ብቻ ብሎ ያስባሉ። አሁን fourth D ን ደግሞ ለሚመሰጡ ለሚያወሩ፣ እኔ እንዳው ትንሽ ከራማ አለኝ ብሎ ለሚያስቡ ትልቁ አጭበርባሪ ዓለም ደግሞ fourth D ነው። ምክንያቱም fourth D ላይ ሁሉም አንደኛ መረጃ የለም። Fourth D ላይ ነኝ ያለህን ልትቀበል ነው። በጣም ከባድ እንትን አለው። ከዚያ ውጭ ግን ከፍ ያለው የመላይካው ዓለም የሚባለው real የሩሃንያው ዓለም እሱ ነው። Fifth D ነው። አዎ። በእኛ ላይ እንዴት ይገለጻል ካልከኝ የ fifth D የሩሃንያው ዓለም ከሰማይ ነው ብያለሁ። ሩሃኒ ሩህ እዚህ መኖራችንን ነው የሚፈልገው። ስለዚህ አብዛኛው ሆርሞናችንን የሚያንቀሳቅሰው እሱ ነው።
Direct አሁን የዚህ ጉዳይ ከሆርሞን ጋር ነው የሚገናኘው። የ 5D ዓለም።
ዓለም ሆርሞን ነው ትልቁ የሚያንቀሳቅሱት ሆርሞን አድሬናሊን ነው። አድሬናሊን ታይሮይድም እነ thyroxine እነሱ ናቸው የሚያንቀሳቅሱት እና በዛ ነው የሚገለጹት። ለዛ ነው እኮ ይሄ ቤት አሁን ባንዴ አየህ 2D reptilian mind አልኩህ አይደለ? በ 3D ሁነ ስታስብ እዚህ ቤት ላይ እሳት ቢነሳ ቤት በኩል መውጣት አለብኝ እንዴት ወጣለሁ ብለህ ገና ብዙ ታስባለህ አይደል? በጣም በሚገርም ሁኔታ ግን እሳቱ ቢነሳ ትወጣለህ እኮ። አታውቀውም እንዴት ነው አንተ ራስህ እንዴት ወጣው ብለህ ታስባለህ። ያ የማን ነው? የ fifth D ው ልክ ስደነግጥ subconscious mind ሲከፈት adrenaline over ይመነጫል።
Okay, actual moment ኧ ላይ ነው ግን የሚመጣው።
ፈልገህ የምታገኘው አይደለም ግን
በድንጋጤ ከፍተኛ የሆነ ዝላይ የሚዘሉ ሰዎች አሉ። ቢሞክሩት ግን አይችሉም።
ኩንታል በሚያክል አካል ትዘላለህ፣ ችግር የለውም እሱ። አችልም እንጂ አችልም። የ fifth D ዓለም እዚህ ይገለጻል። By the way ያው 2D አሁን ያለው ቴክኖሎጂ እድገት ደረጃችን የ 2D እድገት ነው የሚባለው።
ለምሳሌ መመርመሪያዎችን ማሽኖች ኤክስሬይ በለው MRI በለው ምናምን በለው ሁሉም photons ን ነው፣ ብርሃንን ነው የሚጠቀሙት። Photons 2D ናቸው። ጨረሩ 2D ነው። በፎቶግራፍ ሲህር ይሰራል። አዎ፣ አንድ እንዲያውም አሁን ሳይንስና ቴክኖሎጂ ላይ እውቅና ለማግኘት ጥረት እያደረገ ያለ አንድ ወዳጅ አለኝ። ሐኪም ነው። አያቱ የጀመረውን research ነው ጨረስኩ ያለው ልጁ። ትንሽ ወደ spiritual ነገሮች እንትን ያደርገዋል። አያቱ ራሻ ሂዶ ተምሮ ነበርና ፎቶግራፍ 4D ፎቶግራፍን ብቻ በማየት ሁሉንም በሽታዎችን መናገር የሚችል ማሽን ነበር የሰራው። እንዴት ሊሆን ቻለ አልኩትና አይ ከኔ ጋር ተግባባን። Photons አይደሉም እዛ ጋም አሁን photons ምንድን ናቸው? Photons ማለት በሌላ ቋንቋ ከጠየቅ ጅን ናቸው። ዝም ብለህ ግን conscious bodies ነው የሚባሉት። እያንዳንዱ ጨረር ውስጥ ያሉ አካላት ፍጡራን ናቸው። ፎቶ ስታነሳ እዛ ያ ፍጡር ነው አንተን የሚናገረው። ስለዚህ አንዳንድ ሰዎች ትንሽ እውቀት አገኘን ብለው በአይን በእይታ ሰውን ከሸፍን የሚሉ፣ ከሸፍን፣ ሚስጥሩን አወቅን፣ አየነው ምናምን የሚባል ነገር አለ። በግራ side ነው የሚያዩ by the way እነዚህ ሰዎች። YouTube ላይ ምናምን እኮ አለ እንዴት ሰዎችን ሚስጥር ማንበብ እንደሚችል። በጣም የወረደ እኮ ነው። በጣም መውረድ ነው። Photons ን ነው የምታናገረው። Photons ማለት እነዚህ frequency ው እዛው ጋር ስላለ፣ ስለዚህ ለነገ መናገር አይችሉም። አውቀው ነው የሚያጭበረብሩት። የሰራኸው frequency በግራ ስላለ ትናንት ያደረግከውን የተወለድክበትን ቀን ብነግርህ ተአምረኛ አይደለሁም እኔ፣ አትመነኝ፣ ተአምርም አይደለም።
Dimension እውቀት ነው።
Dimension እውቀት ነው። ገባ? ዝም ብሎ ህልም አየሁ እያለ ሰው ወደ two dimension እየገባ እንዲሆነ ነብይ ነኝ ይላል። ዛሬ በተለይ በሀገራችን በጣም ይገርመኛል። መውረድ ነው፣ መውደቅ ነው፣ መዝቀጥ ነው። ከተቻለ fourth D ሳይሆን fifth D የሚባለውን ዓለም በደንብ ማየት ነው።
ያ ምንጩ ከአዳኝነት ጋር ሰውን መስመር ከማስያዝ ጋር የሚገናኝ ነው።
እናሳድረው።
መርሐባ። ለዛሬችን ብናጣጥማት ኸይር ነው ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን እንግዲህ ቆይታችን ይህን ይመስል ነበረ። በአላህ ፈቃድ በጣም ብዙ ነገሮች ያወቅን የተገነዘብን ይመስለኛል። ኢንሻአላህ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። እንግዲህ የሰማነውን አላህ ተግባራዊ የምናደርግበትን እውቀትና ኃይል ይስጠን። ኡስታዝ እውቀትህን አላህ ይባርክልህ። በቀጣይ በአዲስ ቪዲዮ እንመጣለን። በያላችሁበት የአላህ ሰላም አይለያችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።